ርዕስ እግዚአብሔርን ቃል እናያለን። የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት። አጠገባችሁ ያለው እግዚአብሔር ጉብኝት በሉ። ድገሙና የእግዚአብሔር ጉብኝት በሉ። አሁንም የእግዚአብሔር ጉብኝት ለእናንተ ይሁን። የእግዚአብሔር ጉብኝት ለምድራችን ይሁን። የእግዚአብሔር ጉብኝት ለእያንዳንዳችን ይሁን። ጉብኝቱ ፈጥኖ ይምጣልን። አሜን ነው። የእግዚአብሔር ጉብኝት እንዴት ይመጣል? የመጀመሪያው በመንፈስ ቅዱስ መታጠቅ፣ በመንፈስ ቅዱስ በኃይል መታጠቅ፣ በመንፈስ ቅዱስ በኃይል መታጠቅ። ይሄ የእግዚአብሔር ጉብኝት ተአምራትንም miracle ንም በሕይወታችን ላይ ድንቅ የሆኑ የእግዚአብሔር intervention ወይም ጣልቃ ገብነትን ያካትታል። ብዙ ሰዎች ወደዚህ እንኳን ከተለያየ ቦታ የመጣችሁ ሰዎች አላችሁ። እግዚአብሔር ይሰራልኝ ይሆን? እግዚአብሔር ያሳርፈኝ ይሆን? እግዚአብሔር ብዙ ነገሮችን ያደርግልኝ ይሆን ወይ ብላችሁ የምትንቀሳቀሱ ሰዎች አላችሁ። አዎ፣ እግዚአብሔር የታምራት አምላክ ነው። እግዚአብሔር የድል አምላክ ነው። እግዚአብሔር ድንቅ ነገር የሚያደርግ ጌታ ነው። ግን የመጀመሪያ የመንፈስ ቅዱስ እርዳታ ያስፈልገናል። አሜን አሜን። የማን እርዳታ? የመንፈስ ቅዱስ ምን እርዳታ? መንፈስ ቅዱስ ከኛ ጋር ካለ የማይሆን ነገር የለም። ኢዮኤል ምዕራፍ 2 ከቁጥር 28 ላይ፣ ኢዮኤል ምዕራፍ 2 ከቁጥር 28 ጀምሮ እንደዚህ የሚል ቃል አለ። ታውቃላችሁ ይህንን ቃል። ከዚህ በኋላ እንደዚህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶች ሴቶች ልጆችም ትንቢትን ይናገራሉ፣ ሽማግሌዎችም ህልምን ያልማሉ፣ ጎበዛዝቶችም ራእይን ያያሉ ይላል። የእግዚአብሔር መንፈስ ሲመጣ ራእይም ህልምም ፈውስም ይኖራል። አሜን አትሉም? ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ በላይ በሰማይ ድንቆች አሳያለሁ፣ በታች በምድር ደግሞ ሃሌሉያ እያለ ይናገራል። እግዚአብሔር በላይ በሰማይ በታች በምድር ምን አደርጋለሁ? ተአምራትን አደርጋለሁ፣ ድንቅ አደርጋለሁ። ወዳጆቼ፣ ድንቅና ተአምራት፣ ድንቅና የእግዚአብሔር ክብር በሕይወታችን ላይ ትልቅ ለውጥ የሚመጣው ማን ሲመጣ ነው? መንፈስ ቅዱስ ሲመጣ ነው። እግዚአብሔርም ሲናገር መንፈሴን በስጋ ለባሽ ሁሉ ላይ ምን አደርጋለሁ? አፈሳለሁ ይላል። ዛሬ የእግዚአብሔር መንፈስ ባላችሁበት ሁኔታ በኃይል በቤታችሁ ላይ በኢየሱስ ስም ይፍሰስ። የእግዚአብሔር መንፈስ በልጆቻችሁ ላይ ይፍሰስ። የእግዚአብሔር መንፈስ በመንደራችሁ ላይ በኃይል ይፍሰስ። አጠገባችሁ ያለው ሰው ገፋ አድርጉና እግዚአብሔር መንፈስ ባንተ ላይ በኃይል ይፍሰስ በሉ። አሜን። መንፈሱ ሲመጣ ግራ የሚገባ ነገር አይኖርም። መንፈሱ ሲመጣ የማይታወቁ ነገሮች ይሆናሉ። ታውቃላችሁ፣ ማርያም ላይ እግዚአብሔር መንፈስ ሲመጣ የሆነውን ነገር ማለት ነው። ያለ ወንድ ፈቃድ ክርስቶስ ተወልዷል። ስለዚህ በቤታችሁ ምንም አይነት ችግርና እንቆቅልሽ ቢኖር እግዚአብሔር ውሃን ወደ ወይን ጠጅ መቀየር የሚችል ጌታ ነውና ዛሬ ከመንፈስ ቅዱስ ጋር መያያዝ ይሆንላችሁ። አሜን፣ አሜን፣ አሜን። ከመንፈስ ቅዱስ ጋር ምን መሆን? መያያዝ፣ መያያዝ። አሜን። ያ ሕያው የሆነ የእግዚአብሔር መንፈስ ዛሬ በቤታችሁ በኃይል ይስራ። ሌላው ሐዋርያ ሥራ ላይ የእግዚአብሔር ቃል በተለይ መንፈስ ቅዱስ የጴንጤቆስጤ ቀን ላይ የመጣውን ነገር ሁላችንም እናያለን። ምን ያክል ፈሪዎች እንደነበሩ ሐዋርያቶች መጽሐፍ ቅዱሳችን ሐዋርያ ሥራ ምዕራፍ 2 ላይ ከቁጥር 1 ጀምሮ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ምን መጣ? ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በእያንዳንዳቸው ላይ ምን ሆነ? ተቀመጡባቸው ይላል። ተቀመጡባቸው ይልና ሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ ይናገር ዘንድ እንደሰጣቸው በልሳኖች ይናገሩ ጀመረ ይላል። የእግዚአብሔር መንፈስ ማ ላይ መጣ? የሚጸልዩ ሰዎች ላይ መጣ። የመጣው ተቀመጠባቸው፣ ምላሳቸውንም ምን አደረገ? ነካው። ምን? የእግዚአብሔር መንፈስ ምላሳቸውን ነካ። እግዚአብሔር መንፈስ በእነሱ ላይም ተቀመጠ፣ በከንፈራቸው ላይ በምላሳቸው ላይ ተቀመጠ። በልሳን መናገር ጀመሩ። የእግዚአብሔር እሳት መጣባቸው። ንግግር የማይናገሩትን ነገር መናገር ጀመሩ። ከዚያ በኋላ ወዲያውኑ ህዝብ ተሰበሰበ። አይታችኋል። የእግዚአብሔር መንፈስ ሲመጣ ህዝብ ይሰበሰባል። የእግዚአብሔር መንፈስ ሲመጣ ምን ይሆናል? ህዝብ ይሰበሰባል። ትውልድ ይሰበሰባል። መንፈስ ቅዱስ ሲመጣ እግዚአብሔር ምላሳችሁን ሳይቀር በእሳቱ ይነካዋል።
አጠገባችሁ ያለው ሰው ገፋ አድርጉና መንፈስ ቅዱስ ሲመጣ በሉት። አሜን። እግዚአብሔር ባንተ ላይ አዲስ ቋንቋ ይሞላል። የምትናገረው ይሰማል። አካባቢ ላይ ያሉ ሰዎች ይሰማሉ። ትላንት የናቁ ሰዎች ምን ያደርጋሉ? አክብረው ምን እናድርግ እያሉ መስማት ይጀምራሉ። ዛሬ በእናንተ ላይ እግዚአብሔር መንፈስ ይውረድ። አሜንታችሁ ብዙ አይሰማኝ። የማን መንፈስ ይውረድ? የእግዚአብሔር መንፈስ ማ ላይ? አንቺም ላይ ቤትሽም ላይ የእግዚአብሔር መንፈስ ዛሬ ይሙላባችሁ። ምዕራፍ 3 ላይ እንደምታዩት ጴጥሮስና ዮሐንስ አብረው ወደ ቤተ መቅደስ ሲሄዱ ያገኙት ምንድን ነው? አንድ ሽባ ሰው ነው። ከእናቱ ማኅፀን ጀምሮ ሽባ ሆኖ የነበረ፣ ስራው ገንዘብ መለመን የነበረ ሰው፣ ገንዘብ የሚለምነውን እኛ ምን የለንም እ ገንዘብ የለንም፣ ግን ማን አለን? ማን አለን? የናዝሬቱ ኢየሱስ አለን። በኢየሱስ ክርስቶስ ስም ተነሳና ምን በል፣ ተመላለስ። አሌሉያ። ገንዘብ ባይኖራችሁ ቢኖራችሁ ግድ የለውም። መንፈስ ቅዱስ ግን ከእናንተ ጋር ካለ ተአምር ይኖራል። የሆነ ምንም ነገር የላቸውም፣ ግን አንድ ነገር አሉ። በእነሱ ላይ ያለውን ኢየሱስን አክብረውታል። ዛሬ አንድ ሰው ጮሆ አሜን። በራሳችሁ ላይ ስላለው ጌታ ዛሬ ማክበር ትጀምራላችሁ። በእናንተ ላይ ስለተቀመጠው ጌታ እስቲ አጨብጭቡ። እስቲ የምንቆጥረው የለንም፣ እንደዚህ የምናደርገው ነገር የለንም። ነገር ግን በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ዛሬ በኢየሱስ ስም ተነስታችሁ ተመላለሱ። ከያዛችሁ ሽባነት እግዚአብሔር ነፃ ያውጣችሁ። ሐዋርያ ሥራ ምዕራፍ 5 ከቁጥር 1 ጀምሮ ስታነቡ ሁለት ሰዎች አሉ። ቤታቸውን ሸጠው ለሐዋርያቶች እግር ስር ገንዘብ እያመጡ ያስቀምጡ ነበር። የዛን ቀን ግን ሐናንያና ሳጴራ ምን ሆኑ? ዋሹ፣ ዋሹ። እና ጴጥሮስ ጋር ማን አለ? የእግዚአብሔር መንፈስ በኃይል አለ። እግዚአብሔር መንፈስ በኃይል አለ። ሁለቱም ዋሹ። ስለ ዋሹ ሁለቱም በዚያ ቦታ ላይ ምን ሆኑ? መንፈስ ቅዱስ ቀሰፋቸው፣ ገደላቸው። ሐዋርያ ሥራ ምዕራፍ 1 ወደ ኋላ ወደ ታች ከ1 ጀምሮ ምዕራፍ 5 ከቁጥር 1 እስከ 5 ያለው ስታነቡ ስለ ዋሹ ምን አደረጋቸው? ገደላቸው። ማን የተናገረው? ጴጥሮስ። እንደዚህ ይላል ቃሉ። ሐናንያም የተባለ አንድ ሰው በሳጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልላለህ፣ ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህንን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህንን ቃል ሰምቶ ወደቀ፣ ሞተ። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ጮኻችሁ አሜን በሉ። ለዚህ መጀመሪያ እግዚአብሔር ቤት ቃል ገቡ። ቤታቸውን ሸጠው ብር ሊሰጡ፣ አሜን አሜን። ከዛ በኋላ ቤቱ የተሸጠበትን ገንዘብ ሰይጣን ሁሌም ያታልለናል። ጮኻችሁ አሜን በሉ። እግዚአብሔር ሁል ጊዜ የራሱን ቤት ያስቀድማል። ቃል ከገቡ በኋላ ሁለቱ መካከል ተመካከሩ። ባልየው ገንዘቡን አስቀረና ይሄንን ነው የሸጥኩት ብሎ church ይዞ መጣ። በመንፈስ ቅዱስ ኃይል በኃይል የሚቀጣጠል የታጠቀ ጴጥሮስ ጋር አምጥተው ይኸውና ገንዘቡ ብለው ሲሰጡ ጴጥሮስ በእግዚአብሔር መንፈስ ተመራና ያመጡት መባ ያመጡት ነገር ውሸት ነው። ወዲያው ነው ቤቱ ያንተ አይደለም። ከመጀመሪያው ለምን መዋሸት አስፈለገ? ወዲያውኑ እሱ ሞተ። እሱን ወስደው ቀበሩት። ከዛ በኋላ ሚስቱ ገባች። ሚስቱንም ጴጥሮስ አናገራት። እሷም እንደገና ሞተች። ሁለቱንም ቀበሩ። መች ምን ሲሆን? መንፈስ ቅዱስ በዙሪያችን ላይ ሲኖር ነገራችን ሁሉ ምን ያደርጋል? ያስፈራል ማለት ነው። ወዳጆች፣ በመንፈስ ቅዱስ ኃይል ዘንድሮ መታጠቅ ይሁን። የብዙዎቻችን ችግር በመንፈስ ቅዱስ በኃይል ስለማንታጠቅ ነው። በኃይል ከታጠቅከው ገዳዩን ካንተ ቤት ላይ ይመታል። አስጨናቂውን ካንተ ቤት ላይ ይመታል። የሚያውክህን ካንተ ቤት ላይ ይመታል። ዛሬ በኢየሱስ ክርስቶስ ስም ክፉ ሁሉ ከእናንተ ላይ ይመታ። ጮኻችሁ አሜን። የእግዚአብሔርን ጉብኝት የመንፈስ ቅዱስ ኃይል ያፋጥነዋል። ይህንን በደንብ ያዙ። ሁለተኛ፣ የእግዚአብሔር ጉብኝት ወደ አንተ እንዲፈጥን የምጸልየው ጸሎት በኃይል እንዲሰራ፣ እግዚአብሔር ባንተ ቤት ላይ ፈጥኖ ታምራትን እንዲያደርግ ከፈለጋችሁ አለመርካት፣ በሁኔታዎች ደስተኛ ሆኖ ቁጭ አለ ማለት፣ ወደሚፈልገው ወደሚቀጥለው ነገር መሸጋገር። የብዙ ሰዎች ትልቁ ችግር እግዚአብሔር በሰጣችሁ ነገር ላይ ደስተኛ መሆን ጥሩ ነው። አሜን አሜን። ነገር ግን በዛች ላይ ቁጭ ካላችሁ ሌላ የተሻለውን ነገር ማምጣት አትችሉም። በእንግሊዝኛ satisfaction ነው የሚለው። If you are satisfied በሆነችው ነገር ላይ፣ በቃ ይሄ የኔ territory ነው፣ የኔ ግዛት ነው፣ የኔ መንደር ነው፣ ይሄ ነው ኑሮዬ፣ ይሄ ነው ህይወቴ፣ ይሄ ነው አገልግሎቴ፣ በቃ ካላችሁ ሌላ የተሻለ ነገር በቤታችሁ አይመጣም፣ አይመጣም። ይገላችኋል ማለት ነው። ካልጨመርክ፣ ካልተጋ፣ ካልሮጥክ እግዚአብሔር የተሻለ ነገር አለው። እግዚአብሔር ደስ የሚል ነገር አለው። የሚቀጥል ነገር አለው። አዲስ ነገር አለው ካላላችሁ በስተቀር። አንዳንድ ጊዜ success፣ ስኬት is a killer። Satisfaction ጥሩ ነው፣ መደሰት ጥሩ ነው በብዙ ነገሮች፣ ግን እግዚአብሔር ሌላ አለው። አንዱን ትይዛለህ፣ እንደገና ሌላ አለ። አንዱን ትይዛለህ፣ እንደገና ሌላ አለ ካላልክ በስተቀር ጠባብ ቤት ላይ ከተቀመጣችሁ ሌላ ውስጥ አትገቡም። ጠባብ ነገር ላይ ከተቀመጣችሁ ሌላ አትገቡ። በኢየሱስ ስም የሚጨምር ነገር ወደ እናንተ ይምጣ። የእግዚአብሔር ጉብኝት ወደ አንተ እንዲመጣ ከፈለክ ረሃብ ያስፈልጋል። ረሃብ፣ የተራብሽ ሰው መሆን አለብሽ። መራብ፣ ለስራ መራብ፣ ለአገልግሎት መራብ፣ ለብዙ ነገሮች መራብ፣ ረሃብ። እንግሊዝኛው desire ይላል። Desire፣ ፍላጎት፣ መራብ። የተራበ ሰው ያገኛል። አሜን። ትንቢተ ሕዝቅኤል ምዕራፍ 47 ከቁጥር 1 ጀምሮ፣ ወደ መቅደሱ መዝጊያ መለሰኝ፣ እነሆም ውሃ ከመድረክ በታች ወደ ምስራቅ ይወጣ ነበር። የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች በመሰዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተ ውጪ ባለው መንገድ ወደ ምስራቅ ወደሚመለከት በስተ ውጪ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ አወጣ። 1000 ክንድ ለካ፣ በውሃ ውስጥ አሻገረኝ። ውሃውም እስከ ቁርጭምጭምት ደረሰ። ደግሞም 1000 ለካ፣ ውሃው ውስጥ አሻገረኝ። ውሃው እስከ ጉልበቴ ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ። ውሃው እስከ ወገብ ደረሰ። ደግሞም 1000 ለካ፣ ልሻገረው የማልችለው ወንዝ ሆነ። ውሃውም ጥልቅ ነበር፣ የሚዋኝበትም ውሃ ነበር። ሰው ሊሻገር የማይችለው ወንዝ ነበር ይላል። ተመልከቱ ውሃውን። የሚያሻግረኝ ሰው፣ በውሃ ውስጥ የሚያሳልፈኝ ሰው፣ አሜን። የመጀመሪያ 1000 ለካ፣ እስከ የት ደረሰ ይላል? እስከ ቁርጭምጭምት ውሃው አይደለም የሚለው። ከዚያስ 1000 ለካ፣ እንደገና ወደ ደረሰ? እስከ ጉልበቴ ደረሰ አለ። በዛ ሁሉ ይቻላል መሻገር። ከዚያስ እንደገና 1000 ለካ፣ እስከ የት ደረሰ? እስከ ወገቤ ደረሰ። ግን መሻገር ችያለሁ አለ። እንደገናስ አሁን ደግሞ ተለካ፣ አሁን መሻገር የማልችልበት ደረጃ ደረሰ። እየጨመረ እየጨመረ እየጨመረ፣ የእግዚአብሔር ነገር by the way ይጨምራል። አንድ ሰው ጮሆ አሜን አሜን። ትላንትና የዛሬ ዓመት በተቀባኸው አይደለም፣ የእግዚአብሔር ነገር ይጨምራል። እስከ ቁርጭምጭምት ይመጣል፣ እስከ ወገብ ይመጣል፣ እስከ ጉልበት ይመጣል። እያለ እያለ overflow ሆኖ በቤታችሁ ይፈሳል። ዛሬ የሚፈስ ታምራት ይምጣ። የሚፈስ ጉብኝት በእናንተ ቤት ላይ ይምጣ። የሚፈስ ክብር በእናንተ ቤት ላይ ዛሬ ይምጣ። እጃችሁ ከፍ አድርጉና በእኔ ቤት ላይ የሚፈስ ነገር ይመጣል በሉ። አሜን ሃሌሉያ። ዛሬ ክብር ይግባባችሁ። ዛሬ ክብር ይግባባችሁ። እስከ ቁርጭምጭምት፣ ከዛስ እስከ ጉልበት፣ ከዛስ እስከ ወገብ፣ ከዚያስ ማንም የማይሻገርበት ጥልቅ የሆኑ ምንጮች በቤታችሁ ይፈንዱ። ምንድነው አሜንታችሁ? ጥልቅ የሆነ ክብር በቤታችሁ ይሆን። ጥልቅ የሆነ የመንፈስ ቅዱስ ጉብኝት በአንቺ ቤት ላይ ይሆን።
አሁን ያለሽ ደስታ ጥልቅ ይሁን። ዛሬ ጀምሮ እየጨመረ የሚሄድ የእግዚአብሔር ክብር በቤታችሁ ዛሬ ይግባ። አጠገባችሁ ያለው ሰው የእግዚአብሔር ነገር ይጨምራል በሉ። ሁሌም ተራብ በሉት። አሜን። ሁሌም ረሃብ ባንተ ውስጥ ይሁን። አሜን። እስኪ አንድ ሰው ጮሆ አሜን። ክብሩ ራሱ ይጨምራል አይደል እንዴ? አሰራሩ ራሱ፣ አሰራሩ ዛሬ ቀባኝ፣ ነገ ደግሞ እንደገና ቀባኝ፣ ከነገ ወዲያ እንደገና ቀባኝ። እግዚአብሔር ባንተ ላይ እየጨመረ እየጨመረ ዛሬ በእናንተ ላይ ቃል አወጣባችኋለሁ። የሚጨምር ፋይናንስ ዛሬ ቤታችሁ ይግባ። ብዙ ሰዎች አሜን ብያላችሁ እየወሰዳችሁ አይደለም። አሜን። የሚስማማ ሰው በዚህ ዓመት እግዚአብሔር የሚጨምር ነገር ይሰጠኛል የሚል ሰው፣ የሚጨምር ጀምሮታል already፣ ጀምሮታል already። ዛሬ ግን የሚጨምር ነገር እኔ ጋር ይመጣል። ችየዋለሁ መሻገር፣ አሁን ግን እየጨመረ ስለመጣ መሻገር አልቻልኩም። የእግዚአብሔር ነገር ሁል ጊዜ ምን ይሆናል? ይጨምራል። አጠገባችሁ ያለውን ሰው እግዚአብሔር ነገር ሁል ጊዜም ይጨምራል በሉት። እስከ ዛሬ ካገለገልከው አገልግሎት በላይ የሚጨምር ክብር አለ። በየትኛውም ጥግ ላይ ያላችሁ ዛሬ ቃል አወጣላችኋል። የእናንተ ነገር በኢየሱስ ስም ይጨምራል። መዝሙራችሁ ይጨምራል። ዘመናችሁ ይጨምራል። እድሜያችሁ ይጨምራል። አገልግሎታችሁ ይጨምራል። ፋይናንሳችሁ ይጨምራል። ክብራችሁ ይጨምራል። ጩሁና የኔ ነገር ይጨምራል በሉ። ይጨምራል። ሰይጣን ሆይ ከዚህ በኋላ ዝም ብዬ አልቀመጥም። የሚጨምር ነገር በውስጤ ከዛሬ ጀምሮ ይገባል። ሃሌሉያ። አዎ፣ ትላንትና አንደኛ ወጥቼ ሊሆን ይችላል። ትላንትና ትልልቅ ድርጅቶችን ጀምሬ መስርቼ ሊሆን ይችላል። አሁንም የተሻለ ነገር አለኝ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም መልካም አደረገ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። ከዚህ በኋላ የእግዚአብሔር ቅባት በእናንተ ላይ አለ። ስትራመዱ ቅባቱ ከእናንተ ጋር አለ። የተያዙ በኢየሱስ ስም ይፈታሉ። ሰይጣን እየጨቆናቸው ያሉት ሁሉ ነፃ የሚያወጣ የአምላክ ቅባት ከእናንተ ጋር ይሆናል። በሉት፣ ኢየሱስን ቀብቶታል፣ ተቀብቷል በሉት። አሜን። አንተም ዛሬም ተቀብተሃል። ቅባቱ ዛሬ ባንተ ላይ በኃይል ይወርዳል። አንድ ሰው ተቀብቻለሁ፣ ከዚህ በኋላ እግዚአብሔር ኃይል በእኔ ላይ operate ያደርጋል የሚል ሰው እጁን ያወዛውዝ፣ ያወዛውዝ፣ ይሰራል የሚል ሰው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የታምራት እጆች ከእናንተ ጋር ይሆናል። ሶስተኛው የጸሎት ህይወት፣ የእግዚአብሔር ጉብኝት ፈጥኖ እንዲመጣ የጸሎት ህይወት። የጸሎት ህይወት ጉብኝትን ያፈጥናል። የሚጸልይ ሰው ሁል ጊዜ፣ አንድ ቀን አለ፣ ሁል ጊዜ፣ ሁል ጊዜ በእግዚአብሔር ፊት ጸልዮ የሚኖር ሰው አትጠራጠሩ፣ ክብር አለ። እስኪ የኢየሱስን ህይወት ተመልከቱ። ጸሎት በዚህ ምድር በነበረበት ጊዜ እና ጴጥሮስ ኢየሱስ መሆኑን ሲያይ ውሃው ላይ ልራመድበት አለ። A single word፣ አንድ ቃል ነው ያወጣ። ና። ምኑ ላይ? ውሃው ላይ። ምን በል? ና። ስንት ቃል? አንድ ቃል። ጮኻችሁ አሜን በሉ። ና ሲለው ያ ራሱ መተላለፊያ ድልድይ ሆነለት። ሰው ማይተላለፍበት ውሃው ላይ ና። ማን ያለው ና? Jesus። ና ሲለው ጴጥሮስ ምን መሆን ጀመረ? ና የምትለዋ ቃል እድሜ ዘመናችሁን ታሻግራለች። አጠገባችሁ ያለው ሰው እግዚአብሔር ሊያሻግርህ ሲፈልግ ብዙ ንግግር አያስፈልገውም በሉት። ብዙ ጩኸትም አያስፈልገውም በሉት። ብዙ ሌላ ሌላ ነገር አያስፈልገውም በሉት። ካመንክ አንድ ቃል ነፃ አውጥታ ታሻግራለች። ስንት ቃል? አንድ ቃል። የሚጸልይ ሰው ሁል ጊዜ ተፈጥሮ ላይ ሳይቀር dominate ያደርጋል። ኢየሱስ በገባበት ቦታ ሁሉ ምን ያደርግ ነበር? Dominate ያደርግ ነበር። ሌላኛው ኤልያስ ተመልከቱ። አንደኛ ነገሥት ምዕራፍ 17 18 ላይ ዮርዳኖስ ላይ ብዙ ዓመት ቆይቶ፣ ኮረት ፈፋ ላይ ቆይቶ ከመጣ በኋላ አንዲት ሴት መበለት ቤት ላይ መጥቶ የሆነው ነገር ታውቃላችሁ። ምን ሆነ? አንቺ ቤት የሚበላ ነገር አለ? አይ፣ የሚበላ ነገር የለም፣ እኔና ልጄ በልተን ነው የምንኖረው። እዛ ቤት ገባ። ረሃብ ያለበት፣ ሞት ያለበት ቤት ገባ። እሱ ግን ከገባ በኋላ እንደዚህ አላት፣ አምጪልኝ እኔ ልብላው። ከቤትሽ ላይ ዱቄት ዘይት ምን አይሆንም። ልክ ከአፉ ጋራ ማን ይሰራ ነበር? እሱ ቃል ያወጣል። ከአፉ ጋራ ግን እግዚአብሔር ይሰራል።
ዘይት ስል አፉ ዘይት ስል እዛ ጋር ዘይት ይሆናል። አፉ ዱቄት ስል ዱቄት ይሆናል። አፉ ክብር ስል ክብር ይሆናል። የምን ህይወት ስላለ? የጸሎት ህይወት፣ የጸሎት ህይወት። ዛሬ ወዳጆች ብዙዎቻችሁ ደክማችኋል አይደል? የምናወራው ሌላ የሚሆነው ሌላ ነው። ለምን ካላችሁ የጸሎት ህይወት የለንም። ብዙ ሰው ያወራል እንጂ አይጸልይም። ከጸለይም በእምነት አይጸልይም። የእምነት ልምምዶችን አታርጉ። ይሰራል። አዎ አምናለሁ። I believe፣ በእግዚአብሔር አምናለሁ። ታምራት ይኸው እዚህ እግዚአብሔር ስንት ታምር እየሰራ አይደለም? በተለይ ከሰዓት በኋላ ያው ቅድም እህታችን ያለችውን ተመልከቱ። ስንት ሰው ሲመሰክር እያየን ነው። ማን ነው እግዚአብሔር ታምር እንደሚያደርግ የሚያምን? ዕዳ የበዛባት ሴት ወደ ነቢዩ መጣ። ባዶ ማድጋ ካለበት ቦታ ሁሉ ምን አድርጊ? ሰብስቢና አስቀምጪ። ሰበሰበች። ይሄ እብደት ነው። ባዶ ማድጋ መሰብሰብ፣ ዘይት ይወጣል ብሎ ማመን እብደት ነው። ተቀባይነት የለውም። አመጣችና አስቀመጠች፣ በሯን ዘጋች። የእግዚአብሔር ሰው እንደተናገረ ዘይቱ መፍሰስ ጀመረ። ምንድነው ካላችሁ የእግዚአብሔር ሰው ጋር እግዚአብሔር ስላለ። ዛሬ እኮ 40 ቀን ጾም ጸሎት ይዘን ብዙ አልቅሰን አንድ የሚሰራ ነገር የለም። አንድ የሚሆን ባንተ ህይወት ላይ የለም። አንተም ትጠራጠራለህ፣ እዛም እዚህም ትሮጣለህ። ቆመ እግዚአብሔርን አታዳምጥም፣ እግዚአብሔርን አናዳምጥም። እግዚአብሔር የሚለውን አንሰማም። በራሳችን ነው የምንሮጠው። እግዚአብሔር ግን የጸሎት ህይወት ከሰጣችሁ አትጠራጠሩ። ኤልያስ ያኔ ብቻ ተቀብቶ አይቀርም። ይሄ የእግዚአብሔር ሐሳብ አይደለም። ያንም ይቀባል፣ ኤልያስ ዛሬም ይኖራል። ምንም ጥያቄ የለው። እግዚአብሔር ዛሬ እንደማይሰራ የሚነገረውን አልቀበልም። እግዚአብሔር ይሰራል። እግዚአብሔር አይሰራም ብዙ ሰው ይላል። ቀርቷል። በብሉይ ኪዳን ያኔ ቀርቷል። ብዙ ሰዎች ይሰማሉ። ባለፈው አርብም ሐዋርያ የለም፣ ነቢይ የለም፣ የእግዚአብሔር ሰው የሚሰራ የለም። በእርግጥ ክፋትን መቃወም አንድ ነገር ነው። ግን እግዚአብሔር ደግሞ አይሰራም መባል አይቻልም። እግዚአብሔር ዛሬም ይሰራል። ግን የጸሎት ህይወት ጌታ ይስጣችሁ፣ ጉብኝታችሁ ይፍጠን። ንገሩ አጠገባችሁ ያለ ሰው እግዚአብሔር የጸሎት ሰው ያርግ ይበሉት። የሚጸልዩ ሰዎች በተአምራት ህይወታቸው የተሞላ ነው። ከዛሬ ጀምሮ ወደ ጸሎት ህይወት እገባለሁ የሚል ሰው በደንብ አድርጋችሁ ተናገሩ። ከዛሬ ጀምሮ ወደ ጸሎት ህይወት እግዚአብሔር ያስገባኛል የሚል፣ ታምራትን ማየት የሚፈልግ ሰው፣ እግዚአብሔር ቤታችሁን በታምር ከዛሬ ጀምሮ ይሞላል። ኢየሱስ ክርስቶስ ከዛሬ ጀምሮ አውሬውንና የአውሬውን አሰራር ከቤታችሁ ዛሬ ይጠርጋል። የጸሎት ህይወት፣ ደግማችሁ የጸሎት ህይወት ጌታ ሆይ ስጠኝ በሉት። የምጸልይበትን ኃይል ስጠኝ በሉት። የምጮህበትን ኃይል ዛሬ ስጠኝ በሉት። የተቀቡ ሰዎችን ለምድራችን እግዚአብሔር ያስነሳ። ወረኞችን ሳይሆን፣ ሚዲያ ላይ የሚሮጡ ሳይሆኑ፣ ክርስቲያን እንደ ክርስቲያን፣ አማኝ እንደ አማኝ፣ አገልጋይ እንደ አገልጋይ በሚሆነው ነገር መሸበር ሳይሆን፣ መደናገጥ ሳይሆን፣ እንዴት እሻገራለሁ ሳይሆን፣ በአምላኩ ፊት ተደፍቶ ምንም ይሁን ምንም ኢኮኖሚው፣ ምንም ይሁን ያንተ ቤት፣ ምንም ይሁን ያንተ ኪስ፣ በእግዚአብሔር ፊት መደፋት፣ መጸለይ፣ ማልቀስ፣ መጮህ፣ መጮህ፣ ደግሞ መጮህ። አትጠራጠሩ። የጮኻችሁት ጌታ፣ የፈለጋችሁት ጌታ በአደባባይ በቤታችሁ በድንቅ ይመጣል። በእነኚህ ነገሮች ላይ ከተናገረ ሐዋርያው ልክ ነው። የእግዚአብሔር ሰው ልክ ነው። እግዚአብሔር አንተ የምትፈልገውን ካልተናገረ እግዚአብሔር ውሸታም ነው። እኔ ምድሪቱ እየተበላ እየሄደች ነው። ክፉ ኃጢአቶችና ልምምዶች ቤተክርስቲያን ላይ ምድሪቱ ላይ እየገባ ነው። ቤተ ክርስቲያን እጇን ዘርግታ መሮጥ ይጠበቅባታል፣ መጸለይ ይጠበቅባታል።
በአንዳንድ ትልቅ ቸርቾች እናቶች አሉ በኃይል የሚጸልዩ፣ የእናቶች ጸሎት ጓድ አለ። እኔ በነበርኩበትም መሰረተ ክርስቶስ ትላንት ብያለሁ። ትልቅ የእናቶች የማይደክሙ፣ እስከ ዛሬ እኔን ያሳደገኝ ጸሎት ጓድ የዛሬ 25 ዓመት የጸለይኩበት ጸሎት ጓድ ዛሬም አለ። መሪዎች ተመችቷቸው አይደለም፣ እናቶች ናቸው፣ ይጸልያሉ። ሰው ተመችቷቸው አይደለም፣ ፓስተር ተመችቷቸው አይደለም። ስለተጠሩ ይገባሉ፣ ይንበረከካሉ፣ ይጸልያሉ፣ ይጸልያሉ። አርብ አርብ ቀን ጾም ጸሎት ይውላሉ፣ church ይውላሉ፣ እያለቀሱ ይውላሉ። ይተጋገዛሉ፣ ይጠያየቃሉ፣ ያለቅሳሉ ለምድሪቱ፣ ያለቅሳሉ ለወጣቶች። የነሱ እንባ መሰረተ ክርስቶስ ቤተክርስቲያን ላይ ምን ያክል ክብር እንዳመጣ ቃሉ። Choir ኦች ጸልዩ ሲባል ብዙ ጸሎት የሚፈልግ ሰው የለም። እኛ ኮንሰርት ነው የምንፈልገው። ኮንሰርት ጥሩ ነው፣ ክፉ የለው፣ ግን ጸሎት ያስፈልገናል። ዋናው ጸሎት ነው፣ ኮንሰርቱ አይደለም፣ ጫጫታው አይደለም። በየቤተ ክርስቲያኑ ያሉ ጸሎት ጓዶች ዳግም ሊነሳሱ ይገባል። የእናቶች፣ የእህቶች፣ የወጣቶች ምን ጸሎት ጓድ ሊኖር ይገባል። ወጣት አጠገባችሁ ያለው ሰው ገፋ አድርጉና ጸሎት እንዴት ነው በሉት። ደስ አይልም አይደለ? ወደ ፈተና እንዳትገቡ ትጉና ምን በሉ፣ ጸልዩ። የእግዚአብሔር ወራሽ መሆን አለበት። እስቲ እንመልሰው ያንን ፍቅር። እስቲ የእግዚአብሔር ማህበረሰብ እንመልሰው። እስቲ እርስ በርሳችን እንዋደድ። እስቲ እርስ በርሳችን ፍቅር ውስጥ እንግባ። እስቲ ጌታ የጠራችሁ በጸሎት ጓድ፣ በ choir፣ በአገልግሎት ውስጥ ያላችሁ ሰዎች ትምህርት አምሯችሁ፣ ትምህርት ጥሩ ነው፣ ጸሎት ትታችሁ የሄዳችሁ ተመለሱ። የተለያዩ ኮንሰርቶች ናፍቋችሁ ኮንሰርት ቤት ብቻና ሲኒማ ቤት የምትበሩ ሰዎች ተመለሱና በአምላካችሁ ፊት የለመዳችሁትን ያንን ጸሎት ጀምሩ። ዛሬ ጸሎት ስንል ከአገልጋዮች ጀምሮ ያለው interest ያጣሉ፣ ፍላጎት ያጣሉ፣ እንቅልፍ የሚያንቀላፉ ሞልተዋል። ቁጭ ባሉበት እንቅልፍ ይወስዳቸዋል። ጸሎት ሲባል እንቅልፍ። ወዳጆች ምንድን ነው የበላን? ወርቁ ለምን ደበሰ ይላል ቃሉ። ለምን ደበሰ? ለምን ተበላሸ? አሁን ብዙ አስመላኪ እየመጣ ነው። ብዙ አስጸላይ ግን እየመጣ አይደለም። ብዙ አስመላኪ እየመጣ ነው። ብዙ ዘማሪ እየመጣ ነው። ግን ብዙ የሚያስጸልይ የለም። ብዙ ጸሎት ጓድ የለም። ብዙ ሰው ፓስተር ማስመለክ ፈልጋለሁ ነው ብዙ ሰው የሚጠይቀኝ። እሱም ያም የይችኛውም ቦታ ስጠኝ ላስመልክ ላስመልክ ላስመልክ። እኔ ግን አንድ ቀን መጥቶ እስቲ ፓስተር ፍቀድልኝ church መጥቼ እየጸለይኩ ልዋል፣ ጸሎት ጓድ ገብቼ እያለቀስኩ ልዋል ያለኝ ሰው አላውቅም። አንድም ሰው የለም። ሁሉም የሚታየውን ይፈልገዋል። ማስመለክ መታያ ስለሆነ፣ ሰው ስለሚያይ፣ እውቅና ስላለው፣ ነገር ግን እግዚአብሔር ያንን favor ያደረግ ይሆን? በሰው ፊት ስለታየሽ ስላጌጥሽ አንቺን ከፍ የሚያደርግ ይመስልሽ ይሆን? አይመስለኝም። እግዚአብሔር የሚፈልጋቸው ከኋላ ማንም የማያያቸው። እኔ በጣም ማምነው ጎልጎታ ቤተ ክርስቲያን ከኋላ ሰዎች እንዳሉ ታምናለሁ። ለእኔ ፊት ለፊት ባይገለጡም ከኋላ የሚያለቅሱ አሉ። ምክንያቱም በጣም ብዙ ከባድ ጊዜ አልፈናል። እየተንገዳገድን እየተንገዳገድን ማለፍ የማንችላቸውን ጎዳናዎች አልፈናል። እኔ ጸሎት አይመስለኝም። እኔ ያን ያክልም አልጸልይም፣ ግን ይመስለኛል የሆኑ እናቶች አሉ የሚያለቅሱ፣ የሆኑ ሴቶች አሉ የሚያለቅሱ፣ የሆኑ የሚጨው ብናቃቸው credit የምንሰጣቸው አታሳፍር ብሎ የሚጮሁ ሰዎች ያሉ ይመስለኛል። አሁን እኔ ፓስተር ስለሆንኩ፣ ዋናው ባለ ራእይ ስለሆንኩ እኔን የሚሸልም አይምሰላችሁ። ምንም ለውጥ የለውም። እኔ ፊት ለፊት ወጥቼ ነው ማገለግለው፣ ግን ከኔ በላይ ደግሞ የሚያገለግለዋል። እሺ እንስራ፣ የእግዚአብሔርን ስራ።
እስቲ እንደ እግዚአብሔር ቤት እንደራጅ። እስቲ እንደ እግዚአብሔር ቤት እንያያዝ። እስቲ በየምናምኑ choir ውስጥ ጸሎት እናቀጣጥለው፣ አዳሩ እናቀጣጥለው፣ ክብሩ እናቀጣጥለው፣ ወንድሜ እናቀጣጥለው፣ እንያያዝ። ጸሎት ሲባል የሚያስጠላን፣ ጸሎት ሲባል ሁሉ we lack appetite for prayer፣ appetite የለን። 5 ደቂቃ የሚጸልይ ሰው የለም። 10 ደቂቃ ብዙ የሚጸልይ ሰው አይፈልግም። በተለይ ወጣቶች፣ በተለይ የመሪ ልጆች፣ ብዙ ቤተክርስቲያን ላይ አውቃለሁ። የመሪ ልጆች፣ የቤተክርስቲያን መሪ ልጆች፣ በቃ መሪው ባለስልጣን ስለሆነ ልጆቹም ባለስልጣኖች ናቸው፣ አይጸልዩም። እግዚአብሔር የጸሎት መንፈስ ይመልስልን። ምድራችን አንድ ሆና የምትጸልይበት፣ እኛ እኮ በእግዚአብሔር ጌታ ፊት በኃይል አንድ ሆነን ብናለቅስ፣ አቅሙና ጉልበት የጣላችሁ ዛሬ ብትሮን አንሱ። ምን ነው አሜንታችሁ ብዙ? አጠገባችሁ ያለው ሰው ያዝና አንሱት ጸሎቱን በሉት። አንሱት፣ አንሳ ይሄንን ትልቅ ክብር በሉት። ዛሬ እግዚአብሔር በኃይል ያግዝሃል።